ሩሲያ ለኢትዮጵያ ያዘጋጀቻቸው ስድስት አዳዲስ የጦር መሳሪያዎችም። በዛሬ ዝግጅታችን ፑቲን አጋርነት እንጂ ገንዘብ አያስጨንቀንም ባሉት ቃላቸው ኢትዮጵያን ጨምሮ ለአፍሪካና ለላቲን አሜሪካ ሀገራት በቅርብ ቢያንስ በሁለት ጦርነቶች ጥቅም ላይ ውለው ብቃታቸው የተረጋገጡ ዘመናዊ የጦር መሳሪያዎችን እሰጣለውም እሸጣለውም ማለታቸውን ተከትሎ ሩሲያ ለኢትዮጵያ ያዘጋጀቻቸው ስድስት አዳዲስ የጦር መሳሪያዎችን የምንመለከት ይሆናል። በቆይታችንም እኚህ የዘመኑ አስደማሚ ራሽያ ለኢትዮጵያ ልትሰጣቸው ያሰበቻቸው ዘመናዊ መሳሪያዎች የትኞቹ ናቸው? ብቃታቸውን፣ የጦር መሳሪያ የመሸከም አቅማቸውን፣ መሳሪያዎቹ እስካሁን ከተሰሩት የዓለማችን አደገኛ የጦር መሳሪያዎች በምን እንደሚለዩና መቼ እንደተሰሩ፣ እስካሁንም በምን በምን ጦርነቶች ላይ እንደተሳተፉ ጨምሮ ስለነዚህ ለሀገራችን ከሩሲያ የሚሰጡ ስድስት ዘመናዊ የጦር መሳሪያዎችን የተለያዩ መረጃዎችን የምንመለከት ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ። ከዓለም ሀገራት ሩሲያ ለአፍሪካ ቀዳሚ የጦር መሳሪያ አቅራቢ ሀገር ስትሆን ኢትዮጵያ ሀገራችን ከዋና ደንበኞቿ መካከል አንዷ ናት። ከቅርብ አስርተ ዓመታት ወዲህ ኢትዮጵያ የመከላከል አቅሟን ለማጠናከር በራሽያ ሰራሽ ወታደራዊ መሳሪያዎች የመከላከል አቅሟን እየገነባች ትገኛለች። የኢትዮጵያ የጦር መሳሪያ ክምችቶች ከሩሲያ የተገኙ የተለያዩ ዘመናዊ ስርዓቶችንና መሳሪያዎችን ያካተተ ሲሆን ይህም በሁለቱ ሀገራት መካከል ያለውን ጠንካራ የመከላከያ አጋርነትን የሚያሳይ ነው። ከውጊያ አውሮፕላኖች እስከ ብረት ለበስ ተሽከርካሪዎችና ሚሳኤል ሲስተሞች አብዛኛው የኢትዮጵያ ቁልፍ የጦር መሳሪያዎች መነሻቸው ከሩሲያ ነው። ይህም የኢትዮጵያን የመከላከል አቅም ከማጠናከርም ባለፈ ሁለቱ ሀገራት በመከላከያ ዘርፍ ያላቸውን ስር የሰደደ ትብብር ያሳያል። ሩሲያ የኢትዮጵያ ቀዳሚ የጦር መሳሪያ አቅራቢ መሆኗ የሀገራችንን ወታደራዊ ፍላጎት ለመደገፍ ያላትን ቁርጠኝነት የሚያሳይ ሲሆን በዚህም ሁለቱንም ወገኖች የሚጠቅም ስትራቴጂካዊ አጋርነትን መፍጠር ተችሏል። እንደሚታወሰው በ2022 የመሳሪያ ኤክስፖ ላይ ፑቲን እንዳሉት ዓለምን የተጫናት የምዕራባውያን መሳሪያ የበላይነት እንዲያከትም የሚያደርግ ውሳኔያቸውን ማሰማታቸውም አይረሴ ነው። ይህን ተከትሎም ታዲያ ሩሲያ የተለያዩ ዘመናዊ የጦር መሳሪያዎቿን በቅድሚያ ለኢትዮጵያ ብሎም ደግሞ ለአፍሪካና ለላቲን አሜሪካ ውጤታማነታቸው የተመሰከረላቸው ከቀላል ጠመንጃ አንስቶ እስከ የጦር ጀት፣ ታንክ፣ ብረት ለበስ ተሽከርካሪ እንዲሁም ሚሳኤልን ጨምሮ አቀርባለሁ ስትልም ተደምጣለች። በመሆኑም ታዲያ ይህንን የዘመኑን የሩሲያ የጦር መሳሪያዎች እጅ ውስጥ ለማስገባት መንገዱ አንድና አንድ ብቻ ሲሆን እሱም ከራሽያ ጋር መወዳጀት ብቻ ነው። በዚህም ታዲያ ኢትዮጵያ ሀገራችን በተለያየ ጊዜ በተደጋጋሚ ከሩሲያ ጎን መሆኗን በማሳየቷ የእነዚህ አደገኛ የዘመኑ አስደማሚ የጦር መሳሪያዎች ባለቤት እንደምትሆን ተነግሯል። ይህ በእንዲህ እንዳለም ሞስኮ ከምዕራባውያን ጋር አብረው ያላሴሩባትን ሀገራትን ዘመናዊ መሳሪያ አስታጥቃለሁ ማለቷ ምዕራባውያን ሀገራት ሲሰሙ በተለይ ደግሞ አሜሪካ ድንጋጤ ውስጥ ወድቃለች። ታዲያ በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው ሩሲያ በቃሏ መሰረት ለአጋሯ ሀገራችን ኢትዮጵያ የምታበረክታቸውን ስድስት የዘመኑ አደገኛ የጦር መሳሪያዎችን አንድ ባንድ የምናስቃኛችሁ ይሆናል። አብራችሁን ቆዩም። ስድስተኛ፣ ሚግ 31። ይህ ከራሽያ ለኢትዮጵያ የሚሰጣት የዘመኑ እጅግ አደገኛ የጦር መሳሪያ ከድምፅ የፈጠነ ሚሳኤልን የታጠቀ ጀት ሚግ 31 አንዱ ዘመናዊ መሳሪያ ነው። ይህ አሜሪካን ያስፈራ የራሽያ አዲስ ከድምፁ የፈጠነ ጀት እንደ አውሮፓውያን አቆጣጠር በ2021 ላይ ነበር ይፋ የተደረገው። ይህን አውዳሚ ጀት በምድር ላይ ያለ ምንም አይነት የሚያቆመው የጦር መሳሪያ እንደሌለም ተነግሮለታል። ኢትዮጵያ ራሽያ ሰራሽ ሚግ እንዳላትም ይታወቃል።
ሆኖም ግን ይህ ቆየት ያለ ሞዴል በሶቪየት ህብረት ዘመን በደርግ ጊዜ የገባ ነበርም። አሁን ራሽያ ለሀገራችን ኢትዮጵያ የምትሰጠው ይህ ሚግ 31 የሚጎች መጨረሻ ተሻሽሎም የቀረበ እጅግ ዘመናዊ ጀት ነው። ሚግ 31 ፑቲን እንዳሉት በሁለት ጦርነቶች ብልጫውን ያስመሰከረ አደገኛ መሳሪያም ነው። እንዲሁም ደግሞ ራሽያ ይህንን አደገኛ የጦር መሳሪያ በዩክሬኑ ጦርነት አሁንም እየተጠቀመችበት ትገኛለች። ጄቱ ከሌሎች የጦር መሳሪያዎች የሚለየው ባለው ፈጣን ፍጥነት ሲሆን የሚበርበት መካከለኛው ከፍታ 25 ኪሎ ሜትር ሲሆን በዚያ ከፍታ ላይ ሆኖ በ2000 ኪሎ ሜትር ውስጥ የሚገኝ ኢላማን ያለምንም መሳት ወደ አመድነትም የሚቀይር ነው። ሚግ 31 ከድምፁ በ10 እጥፍ የሚጓዝ ሲሆን ይህን ዘመናዊ መሳሪያ ሩሲያ ለአጋሮች ያቀርባለሁ ስትልም ተሰምታለች። በመሆኑም ታዲያ አጋርነቷን ደግማ ደጋግማ ያረጋገጠችው ኢትዮጵያም ይህን ሚግ 31 ለመታጠቅም የሚይዛት ነገር የለም። አምስተኛ፣ ተርሚኔተር ታንክ 2። ይህ በምስሉ ላይ የምትመለከቱት ራሽያ በሶሪያ ዘመቻዋ ድምጿን ሳታሰማ ያሰለፈቻቸው አስደማሚ ታንኮች ናቸው። እኚህ በሶሪያና በአሁኑ በዩክሬን ጦርነት ከፊት ለፊት የተሰለፉት ታንኮች ተርሚኔተር ታንክ 2 የሚባሉ ሲሆን ታንኮቹ ኢትዮጵያን ጨምሮ ለአጋር ሀገሮች እንደሚሰጥም ተነግሯል። የዚህ ታንክ ልዩ ተልዕኮው የጠላትን የታንክና የተለያዩ ከባባድ መሳሪያዎችን መበታተን ነው። ለከተማ ውጊያም ተመራጭ የሆነ ታንክ ነው። እንዲሁም ታንኩ የተቀበሩ ፈንጆችን ማምከን፣ 50 የሚመዝን የብረት ቶን አጥርም በአንድ ተኩስ ብቻ የመናድ አቅሙም ከፍተኛ መሆኑም ይነገርለታል። ምኔ ብቻ ይህ አውዳሚ ታንክ ጠላት የደረደረውን የሲሚንቶ ምሽግም ንዶ መንገድ ማስከፈት ከልዩ አቅሙ አንዱ ብቻ ነው። ይህን ታንክ ራሱ የታጠቀ ሲሆን እስከ 6 ኪሎ ሜትር ርቀት ውስጥ ያለ የጠላት ኢላማ ራስ ምታትም ነው። አራተኛ፣ ኤኬ 12 ጠበንጃ። ይህ ራሽያ ለዓለም ሀገር ያበረከተችው አደገኛ አላሚ ጠበንጃ ሩሲያ ለአጋር አጋሮቿ ለመስጠት ቃል ከገባችባቸው ዘመናዊ መሳሪያዎች መካከል አንዱና ዋነኛው ነው። ኤኬ 12 ጠበንጃ የጠላት ቁልፍ መሳሪያ የዘመኑ ስሪት አደገኛ መሳሪያ ነው። ይህ ዘመናዊ መሳሪያ ለሶሪያ ጦርነት ለመጀመሪያ ጊዜ የተሞከረ ሲሆን በዚያም ጦርነት ላይ ያስገኘው ድል አስደሳች ነው። ይህ በቀላሉ ለመጠቀም የሚመች ሸክሙም የቀለለ ኤኬ 12 ጠበንጃን ሩሲያ አሁን ላይ ለወታደሮቿ አስታጥቃ ዩክሬንን እየተዋጋችበትም መሆኑን ፍንጮች ያመላክታሉ። ሶስተኛ፣ አክማት ብረት ለበስ ተሽከርካሪ። ይህ ብረት ለበስ ተሽከርካሪ የዘመኑ እጅግ ዘመናዊ የጦር መሳሪያ ሩሲያ በ2022 በመከላከያ ኤክስፖ ላይ ይፋ ያደረገችው ሲሆን አስደናቂ ብቃት ያለው ብረት ለበስ ተሽከርካሪው ሀገራችን ኢትዮጵያ እጅ መግባት እንደሚችልም ተረጋግጧል። ይህ የጦር መኪና ለወታደራዊ ዘመቻዎች ተብሎ የተሰራ ዘመናዊ ወታደሮች መኪና ሲሆን ራሽያ ይህን ብረት ለበስ ተሽከርካሪ በዩክሬን አሁናዊ ጦርነት በመጠቀም ላይ ትገኛለች። ሩሲያ ለደህንነት የያዘችው ይህን ብረት ለበስ አደገኛ ተሽከርካሪ ለአፍሪካና ላቲን አሜሪካ እንደምታጋራውም ይፋ አድርጋለች። ራሽያ እኚህን አደገኛ የዘመኑ የጦር መሳሪያዎችን ለሀገራቱ መሸጥ ብቻም ሳይሆን የጦር መሳሪያ ቴክኖሎጂንም በጋራ ማበልጸግን የሚያካትት ነውም ብላለች። ሁለተኛ፣ ኤስ 300 የአየር መቃወሚያ መሳሪያ። በመቀጠል ሩሲያ ለእነዚህ አጋር ሀገሮቿ ለመስጠት ቃል የገባችው የዘመኑ አስደማሚ የጦር መሳሪያ የሩሲያ ወታደራዊ ቴክኖሎጂ የማዕዘን ድንጋይ የሆነው ኤስ 300 የአየር መከላከያ ስርዓት ነው። ከተመሰረተበት ጊዜ ጀምሮ በአየር ላይ ጦርነት ውስጥ ትልቅ ቦታ የሚሰጠው ይህ መጀመሪያ ላይ በሶቪየት ህብረት የተሰራውና በኋላም በሩሲያ እንደ አዲስ በዘመናዊነት ተሻሽሎ የመጣው ኤስ 300 እጅግ አስደናቂ ብቃት ያለው የጦር መሳሪያ ነው። ይህ የአየር መቃወሚያ ሲስተም በዝቅተኛና ከፍታ ላይ የሚበሩ አውሮፕላኖችን እንደ ጨረር ሚሳይሎች ወይም እንደ ተንሸራታች ቦምቦች ያሉ ጥይቶችን ኢላማ በማድረግ ባለው ችሎታ የተደነቀ ነው። የኤስ 300 ሚሳይል ሲስተም በዓለም ላይ ካሉት በጣም አደገኛና ተፈሪ የአየር መከላከያ ስርዓቶች አንዱ ሲሆን ሩሲያ ይህን አደገኛ የጦር መሳሪያ አሁንም ድረስ ትጠቀመዋለች።
አንደኛ፣ 2S 19 ምስታ SPGS። ከራሽያ ለኢትዮጵያ የሚሰጠው ሌላኛውና ስድስተኛው የዘመኑ አደገኛ የጦር መሳሪያ ይህ የምትመለከቱት 2S 19 ሚስታ የሚባል ሲሆን የተሰጠው የመድፍ ታንክ ነው። ይህን አደገኛ ታንክ ሩሲያ ለተለያዩ ጦርነቶች ተጠቅማው የነበር ሲሆን እንዲሁም ደግሞ አሁንም ለዩክሬን ጦርነት እየተጠቀመችበት ትገኛለች። ይህ ታንክ የተለያዩ ጥይቶችን ለመተኮስ የሚያስችል 152.4 ሚሜ 2A 64 L47 caliber howitzer እንደ ዋና ትጥቅ የያዘ ሲሆን ታንኩ በረጅም ርቀት ላይ ያሉትን የጠላት ኢላማዎችን እንዳልነበር የማድረግ ብቃቱም የተመሰከረለት ነው። በመሆኑም ታዲያ ኢትዮጵያ ሀገራችን እኚህን የዓለማችን እጅግ አደገኛና የዘመኑ የጦር መሳሪያዎችን በእጇ ስታስገባቸው የመከላከያ ኃይሏ ይበልጥ የምታጠናቅር ከመሆኑም በላይ ሀገራችን ኢትዮጵያ ተፈርታና ተከብራ እንድትኖር የሚያደርጓት የዓለማችን አደገኛና ተፈላጊ የጦር መሳሪያዎች ናቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ በዛሬ ዝግጅታችን እንደተደሰታችሁበትና ስለ ኢትዮጵያና የሩሲያ የተጠናከረ ወዳጅነት በቂ መረጃ እንዳገኛችሁ እናምናለን። የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫነው እንዳይረሱ። ጤና ይስጥልን።